ሰላም፣ ኪን ስቶሪስ ነን። እንኳን በሰላም መጣችሁ። ዛሬ በብዙዎች ዘንድ ተወዳጅነትን ያተረፈውን The Pregnant የተሰኘውን ምርጥ ፊልም ልናስቃኛችሁ ወደናል። ቪዲዮም እንደሚመቻችሁ ስለማንጠራጠር like እና subscribe በማድረግ እስከ ቪዲዮ ፍጻሜ አብራችሁን ቆዩ።
ሰርጌይ ሩሲያ ውስጥ የሚኖር የጋዜጠኛ ባለሙያ ነው። የሚኖረውም ከሚስቱ ዲያና ጋር ነው። ለ2 ዓመት ሙሉ ልጅ ለመውለድ ቢፈልጉም ነገር ግን ሊሳካላቸው አልቻለም። ሰርጌይ በየቀኑ ቴራፒስቶች ጋር እየሄደ እንዴት ልጅ መውለድ እንደሚችሉ ሁሌ ምክር ይጠይቃል። ወንድ ልጅ መውለድ እንደሚፈልግና ሚስቱ ግን መውለድ ስለማትችል በሌላ መንገድ እንዴት ሊያገኙ እንደሚችሉ ወይም ደግሞ ሚስቱ እንዴት መውለድ እንደምትችል ምክር ሁሌ ይጠይቃል። ነገር ግን አንድም ቀን አንድ ደህና መፍትሄ የሚሰጠው ዶክተር አላገኘም። ከሚስቱ ጋር በየቀኑ የግብረ ስጋ ግንኙነት ቢያደርጉም ነገር ግን እስከ ዛሬ 2 ዓመት ሙሉ ሊሳካላቸው አልቻለም። ሰርጌይ በጣም ምርር ሲለው ምኞቱን በወረቀት ጽፎ እስከ መብላት ደረጃ እንደደረሰ ይናገራል። ሰርጌይ ወደ ዶክተሩ የሄደው እንዴት ልጅ ማግኘት እንደሚችል እንዲነግረው ቢሆንም ዶክተሩ ይሄ ሊሆን እንደማይችል እየነገረው ባለበት ሰዓት በድንገት ሰዓቱ ሲያይ የስራ ሰዓቱ በጣም እንደረፈደበት ያስተውልና ወደ ስራ ቶሎ ብሎ ይሄዳል። ሰርጌይ ዞራ የሚባል የፍርድ ቤት ጠበቃ የሆነ ጓደኛ አለው። ዞራ ሁለት ሴት ልጆች ያሉት ሲሆን ነገር ግን ልክ እንደ ሰርጌይ ሌላ አንድ ወንድ ልጅ ይፈልጋል። ሰርጌይ ዞራን በስልክ አውርቶ እንደጨረሰ ወደ ስቱዲዮ ይገባና ስራ ይጀምራል። ሚስቱ ዲያና ደግሞ ከስራ በኋላ ቀጥታ ወደ ተዘጋጀው የፎቶ ኤግዚቢሽን እንዲመጣ ተቀጣጥረው ነበር። እሷ እዛ እየጠበቀችው ነው። በጣም ሲቆይባት ትደውልለታለች። እሱም መኪና ውስጥ እንደሆነና በፍጥነት እየመጣ እንደሆነ ይነግራታል። ስልኩንም ዘግቶ ገና ከመስሪያ ቤቱ ወጣ እንዳለ ቅድም ሲቻኮል መኪናውን ባልተፈቀደ ቦታ በማቆሙ ምክንያት ትራፊኮች መጥተው በክሬን መኪናውን እያነሱበት ነው። የስዕል ኤግዚቢሽኑ የተዘጋጀው ቦታ በጣም ሩቅ ስለሆነ መጀመሪያውኑ ሚስቴን እየመጣው ነው ብዬ መዋሸት አልነበረብኝም እያለ ይናደድና ከጓደኛው ዞራ ጋር ወደ መጠጥ ቤት ይሄዳሉ። መጠጥም እየጠጡ ጨዋታዎችን ይጨዋወታሉ። በመሃል ዞራ ሚስቱ የአንድ ወር ነፍሰ ጡር እንደሆነችና በሆዷ የያዘችው ልጅ ወንድ እንደሆነ ተናገረ። ሰርጌይም ይቀጥልና ገና በአንድ ወሩ ወንድ ልጅ መሆኑን በምን አወቅክ ሲለው ዞራም መልሶ ከባለቤቱ ጋር ወሲብ በሚፈጽሙበት ሰዓት ካይዞ የሚባል ቦቲ ጫማ ሚስቱ እንዳደረገችና ያንን ቦቲ ጫማ ሰዎች ወንድ ልጅ መውለድ ሲፈልጉ ያንን ቦቲ ጫማ አድርገው ወሲብ እንደሚፈጽሙ፣ የእሱም ቤተሰቦች ከዚህ በፊት እሱን የወለዱ ጊዜ እናቱ ያን ቦቲ ጫማ አድርጋ እንደነበር ይነግረዋል። ሰርጌይ ይሄ ነገር ለእሱ አዲስ ነው፣ በጣም ግራ ይጋባል። በቀጣዩ ቀን የ Valentine Day ነበር። ሰርጌይ እና ዲያና ለመጀመሪያ ጊዜ ከ5 ዓመት በፊት የተገናኙበት ቦታ ሄደው ደስ የሚልን ጊዜ ያሳልፋሉ። የዛን ቀን ማታ ላይ ሰርጌይ ወደ ቡቲክ ይሄድና ካይዞ የሚባለውን ጫማ ገዝቶ ወደ ቤት ይሄዳል። ጫማውን ለሚስቱ ቢሰጣት እሺ እንደማትለው ስለገባው ዝም ብሎ እራሱ ያደርገውና ወሲብ ይፈጽማሉ። ሚስቱ ይህንን ነገር አላየችም። ዞራ ይህንን ነገር ሲነግረው ይህንን ጫማ አድርገው ወሲብ ከፈጸምክ በኋላ አዲስ ለየት ያለ ምልክትን ታያለህ ብሎት ነበር። እንደ ድንገት ወደ መስኮት ሲጠጋ ተወርዋሪ ኮከብ በኃይለኛው እየበረረ ያያል። ይህም ወንድ ልጅ ለመውለዳቸው ምልክት እንደሆነ ያስባል። በነጋታው ጠዋት ሰርጌይ ወደ ስራ ገብቷል። በሚዲያ አዲስ ስለመጡ የዶሮ ዝርያዎች ገለጻ እያደረገ ነው። ሪፖርቱ በጣም ረጅም ሰዓት ይወስድ ነበርና በዜናው በጣም ረጅም ሰዓት ይቆያሉ። በድንገት ሳይታሰብ ሰርጌይ ያጦለውለዋል። ወደ መጸዳጃ ክፍልም በመሄድ ይተጣጠብና ይመጣል። ማታ ላይ ወደ ቤት ከመሄዱ በፊት ወደ ሱፐርማርኬት ሄዶ አንዳንድ የቤት አስቤዛዎችን ይገዛል። በድንገት ነፍሰ ጡሮች የሚመገቡትን አንድ ምግብ ያያል። ይሄም ለሚስቴ ይጠቅመኛል በማለት በርከት አድርጎ ይገዛል። ወደ ቤትም ከገባ በኋላ ለዞራ ደውሎ ከሚስቱ ጋር ወሲብ በሚፈጽሙ ሰዓት ቦቲ ጫማውን እሱ አድርጎት እንደነበር ይነግረዋል። ዞራም ይቀጥልና አንተ ራስህ እንዳታረግዝ እያለ ይቀልድበታል። ሰርጌይም ስልኩን ከዘጋ በኋላ ዞራ ያለው ነገር በአይምሮ ይቀርና ቆይ እስኪ ለምን check አላደርገውም በማለት የሴቶች የእርግዝና መለኪያ ያመጣና ራሱን ይለካል። ራሱንም ከለካ በኋላ ሲመለከተው ሁለት ቀይ መስመሮችን ያሳየዋል። ነገሩ እንዴት እንደሚለካ ግራ ይገባውና የማሽኑን instruction ማንበብ ይጀምራል። ሁለት ቀይ መስመር ከወጣ ነፍሰ ጡር ነች፣ አንድ ቀይ መስመር ብቻ ከወጣ ግን ነፍሰ ጡር አለመሆንን እንደሚያሳይ ይናገራል። በነገሩ ተገረመ። በድጋሚም በመለኪያው ራሱን ሲለካ አሁንም ነፍሰ ጡር እንደሆነ ያሳየዋል። ነገሩ በጣም ያስገርመውና ከልቡ ይስቃል። በነጋታውም ጠዋት ተነስቶ ቁርስ ሲበሉ እሱ የሚበላው ለነፍሰ ጡሮች ይሆናል ተብሎ የተዘጋጀው ምግብ ነበር። ሚስቱም ለምን ይሄንን እንደሚበላ ስትጠይቀው እሱም ነፍሰ ጡር እንደሆነ ይነግራታል። የእብደት ወሬ አታውራብኝ ብላ ነገሩን ትቃወመዋለች። ነገሩን ሊያሳምናትና ሊያስረዳት ቢሞክርም ይህንን መቼም እንደማልቀበል ቁርጡን እወቅ ብላ ትነግረዋለች። ወደ ማታ አካባቢ ላይ የእነዚህ ሁለት ባልና ሚስቶች ቤተሰቦች ወደ እነሱ ቤት ይመጣሉ። ቤተሰቦቹም ተቀላቅለው አንድ ላይ ተሰብስበው ምግብ እየበሉ እያለ ሰርጌይ ብድግ ይልና ነፍሰ ጡር መሆኑን ለሁሉም ይናገራል። እዛ ጋር የተቀመጡት ቤተሰቦቻቸው በጣም ግራ ተጋቡ። ዞራም ከቤተሰቦቹ ጋር መጥቶ ነበርና እንደዚህ አይነት ነገር በዚህ ሰዓት በመናገሩ ይቆጣዋል። ሰርጌይ የሚመልሰው ሲጠፋው ቤቱን ለቆ ይወጣል። የሰርጌይ አባት ወደ ሚስቱ ይዞርና ይኸው ያኔ ነፍሰ ጡር እያለሽ አታጭሺ ስለሽ እምቢ ብለሽ አጭሰሽ ይኸው ልጁን ለአእምሮ ህመምተኛ ዳረግሽው ይላታል።
ልጁ እንዳበደ ማሰብ ጀምረዋል። ሰርጌይ ራሱን ነፍሰ ጡር እንደሆነ አሳምኖ አንዳንድ የወሊድ እገዛ መጽሐፎችን ያነባል። ልጄ ጥሩ ነገር ያጋጥመዋል በማለት ቤት ውስጥ መዋል ጀምሯል። ራሱን ይንከባከባል፣ ቀን ይቆጥራል። እንዲሁም ለረጅም ዓመታት ሲያጨስ የነበረውን ሲጋራ አሁን ነፍሰ ጡር ነኝ ብሎ በማሰብ ማጨሱን አቁሟል። ከጊዜያቶችም በኋላ ዲያና ምንም ማድረግ ስላልቻለች እሱን መቀበልና መደገፍ ጀምራለች። ከ4 ወራቶች በኋላ ሰርጌይ ልክ እንደ ሴቶች የደረሰ ጽንስ በሆዱ ይዟል። ለጽንሱ ጤንነት ሲል ሁልጊዜ እየሄደ ከሴቶች ጋር ስፖርትን ይሰራል። ከጊዜያቶች በኋላ የሰርጌይ ጓደኞች ሙሉ ሰርጌይ ነፍሰ ጡር ነው የሚባል ወሬ መስማት ሲጀምሩ ሁሉም ያገሉትና ይሸሹት ጀምሯል። ከአምስተኛው ወር በኋላ ሰርጌይና ሚስቱ ዲያና ስለ ጽንሱ ዶክተሮችን ለማማከር ወደ ዶክተሮች ይሄዳሉ። ብዙ ዶክተሮች ጋር ቢሄዱ ዶክተሮች ይሄ ነገር ለነሱ አዲስ በመሆኑ ምክንያት ምንም ሊቀበሉ ፈቃደኛ አይደሉም። ለብዙዎቹም አዲስ ስለሆነ ሊመረምሩት ፈቃደኛ አይደሉም። ተስፋ ሳይቆርጡ የተለያዩ ዶክተሮች ጋር እየሄዱ ይለምናሉ። ነገር ግን ማንኛቸውም ሊመረምሩት ፈቃደኛ አይደሉም። በመጨረሻም ዶክተር ቲኮኖቭ የተባለ ሰውዬ ጋር ሲሄዱ እሱ ሊመረምረው ፈቃደኛ እንደሚሆን ነገራቸው። ዶክተሩም ጽንሱ እስከሚወለድ ድረስ ሊመረምረው ፈቃደኛ እንደሆነ ገልጾ ወደ ውስጥ ገብቶ የነፍሰ ጡሮች መተኛ አልጋ ላይ እንዲተኛ ይነግረዋል። ሰርጌይ ይህንን የነፍሰ ጡሮች መተኛ አልጋ ዛሬ ገና ነው ያየውና እንዴት እንደሚተኛም አያውቅም። ዶክተሩም በሆዱ ተገልብጦ ይጠብቀዋል። እንዲያስተካክል ሲነግረው በጀርባው ሳይሆን አሁንም በድጋሚ በሆዱ ፊቱን አዙሮ ይተኛል። በሚቀጥለው ቀን ሰርጌይ ወደ ስራ ተመልሶ ከዚህ በፊት ስለነሱ መግለጫ ወደ ሰጣቸው ዶሮዎች ሄዶ አንዳንድ ነገሮችን እየተናገረ ነው። በመጨረሻ ላይ ሰርጌይ ነፍሰ ጡር ስለሆነ ለረጅም ጊዜ ከሚዲያ ሊርቅ እንደሆነ ይናገራል። የቲቪ ተመልካቾች በሰሙት ነገር በጣም ተደናገጡ። የሰርጌይ እርግዝና በየዜናዎችና በየዓለም ሁሉ መነገር ጀመረ። በየሄደበት ሁሉ ሰዎች ሁሉ እየደነገጡ ይመለከቱታል። ለነፍሰ ጡሮች ቅድሚያ በሚሰጥበት ቦታ አንዳንድ ሰዎች እየደነገጡ ቦታ ይለቁለታል። ማታ ላይ ወደ ጓደኛው ወደ ዞራ ይሄድና አንዳንድ ወሬዎችን ያወራሉ። ዞራ በመሃል ለምን ይህንን ነገር በመጠቀም ባለሀብት አትሆንም ይለዋል። ይህንን አጋጣሚ በድጋሚ ሊያገኘው እንደማይችልና በየቲቪ show ዎቹና በየመዝናኛ ቴሌቪዥኖች እንዲቀርብና ከአቅራቢዎቹ ደግሞ ገንዘብ እንደሚያገኝ ይነግረዋል። ሰርጌይ በድንጋጤ ይህንን ሀሳብ መቀበል አልፈለገምና ከመኪና ውስጥ ይወጣል። ትንሽ ካሰበበትም በኋላ ወደ ውስጥ ተመልሶ በሀሳቡ እንደተስማማ ይነግረዋል። በነጋታውም በዞራ ሀሳብ መሰረት በየቲቪ show ዎቹ መቅረብ ጀመረ። ሚዲያዎች ሁሉ ገንዘብ እየከፈሉት ይጠሩታል። በሩሲያ ውስጥ አንድ ሚዲያ አልቀረውም። ሁሉም ጋር እየሄደ የቲቪ ፕሮግራሞች ላይ ይቀርባል። በሱ ምክንያት ሚስቱ እንኳ ሳትቀር በጣም famous ሆናለች። አንድ ቀን ሰርጌይና ጓደኛው ዞራ በካፌ ውስጥ ተቀምጠው እያለ የሆኑ gay የሆኑ ሰዎች ወደሱ ይመጡና እንዴት እርጉዝ ሊሆን እንደቻለ ይጠይቁታል። ያው የእነሱ ነገር ይታወቅ የለ አይሆንም እንጂ በጣም ይፈልጉታል። እሱም ግራ እየተጋባም ቢሆን እነሱን ያስቀምጣቸውና ስለ ጫማው አንዳንድ ነገሮችን ይነግራቸዋል። ሰዎቹ ግን ምንም ሊያምኑት አልቻሉም። በሚቀጥለው ቀን ወደ ዶክተሩ ጋር ይሄዱና ምርመራ ሲያደርጉ ልጁ ወንድ ልጅ እንደሆነ ያረጋግጣሉ። በደስታ ወደ ውጪ ሲወጡ ሚዲያዎች እዛ ድረስ ተከትለውት መጥተው መግለጫ እንዲሰጥ ይጠይቁታል። በወከባ መሃል ሳያስበው ሚስቱን ትቷት ይሄዳል። ሚስቱ በጣም ችላ እያላት በመሆኑ ምክንያት ትናደዳለች። ቀናቶች በሄዱ ቁጥር ሰርጌይ ወደ ወለዱ ሴቶች በመሄድ አንዳንድ ልምዶችን ከነሱ ይካፈላል። በቻለው መጠንም እነሱን ለማዝናናት ይሞክርና እያጫወታቸው ይወጣል። ከዕለት ወደ ዕለት ሰርጌይ ሚስቱን በጣም ችላ እያላት ነው። ማታ ላይ እራት አዘጋጅቶ ቤተሰቡን ሙሉ ይጠራና ካሜራ በመክፈት እሱ በማርገዙ ምክንያት ምን እንደተሰማቸው ቤተሰቦቹን ይጠይቃቸዋል። ሚስቱ በጣም ስለተናደደች መጥፎ ስድብን ትሳደብና ተነስታ ትወጣለች። ቤተሰቦቹ ሁሉም በነገሩ ይናደዱ ስለነበረ እሷን ተደርበው ሁሉም ትተውት ይወጣሉ። ጓደኞቹ የሸሹት ሳይቀር አሁን ደግሞ ቤተሰቦቹ እሱን በማግለላቸው ምክንያት በጣም ያዝናል። ብዙ የሃይማኖት ተቋማቶች ሰርጌይ ላይ በጣም ኃይለኛ ተቃውሞን ማሰማት ጀመሩ። ሰርጌይ በጣም የሚጠሉት ሰዎች በዙበት። የሚዲያ ድርጅቶች ሰርጌይ የእውነትም አርግዞ ሳይሆን የውሸት አቀነባብሮ ገንዘብን ለማግኘት ያደረገው ነገር እንደሆነ ወሬ ሰምተው በጣም ይናደዱበታል። ተቃዋሚዎቹ በጣም በዝተው ሰርጌይ ላይ ክስ ተመሰረተበት። ጓደኛው ዞራ ለሱ ጠበቃ ሆኖ ፍርድ ቤት ቀረቡ። ከብዙ ድርጅቶች በሰሙት መረጃ መሰረት ሰርጌይ ገንዘብ ለማግኘት ይህንን ነገር እንዳደረገ እንጂ የእውነትም አርግዞ እንዳልሆነ ለፍርድ ቤቱ ተናገሩ። ሰርጌይም በመቀጠል ዶክተር ጋር ሄዶ የተመረመረበትን ወረቀት ያሳያቸዋል። የዶክተሩ ማንነት ሲያጣሩ ዶክተሩ ከዚህ በፊት ምንም አይነት ልምድ እንደሌለውና የውሸት license እንደያዘም ያረጋግጣሉ። የክሱ ሂደትም ለሌላ ጊዜ ቀጠሮ ይያዝና ወደ ቤታቸው ይሄዳሉ። ሚስቱ ዲያና ይሄ ነገር እንዲያቆምና የድሮ ህይወታቸው እንደናፈቃት ትነግረዋለች። ሰርጌይ በንዴት እንዴት እንደዚህ ትናገርኛለሽ? የውሸት ነገር ነው እንዲህ እያደረግኩ ያለው ብሎ በጣም ይጮህባታል። በሚቀጥለው የፍርድ ቤት ቀጠሮ ላይ ሰርጌይ አረገዝኩ ያለው የውሸት እንዳልሆነና ትክክለኛ መሆኑን ለማሳየት ሆዱን እዛው ጋር ገልጾ ለህዝቡ ያሳያል። የከሳሾቹም ጠበቃ ዶክተሩን እዛ ጋር በማቅረብ ትክክለኛ license እንደሌለው እንዲያረጋግጥላቸው ያደርጋሉ። ዶክተሩ ምንም አይነት license እንደሌለውና ይሄ ነገር የእውነት ጽንስ ላይሆን እንደሚችል ይናገራል። የፍርድ ቤቱም ዳኛ ይሄ ነገር ጽንስ ባይሆን እንኳን እነሱ ተሳስተው ሊሆን እንደሚችል እንጂ የውሸት ያቀነባበሩት እንዳልሆነ ይናገርና ለመጨረሻ ጊዜ ነገ ቀጠሮ ይዝላቸውና ወደ ቤት ይሄዳሉ። ሰርጌይ ወደ ቤቱ ሲደርስ ሚስቱ በጣም ከማዘኗ የተነሳ ጥላው ሄዳለች። እየተዟዟረ ቤት ውስጥ ቢፈልጋትም የለችም። ከምንጊዜውም በላይ አሁን በጣም ኃይለኛ ሐዘን ስሜት ተሰማው። ምክንያቱም የሚወዳትን ሚስቱ በዚህ ምክንያት አጣት። በቀጣዩ ቀን የፍርድ ቤቱ ቀጠሮ ላይ ሰርጌይ ወደ ፍርድ ቤቱ አልቀረበም ነበር። በመቅረቡ ምትክ ለዞራ አንድ ቪዲዮ ሰጥቶት እዛ ፍርድ ቤት ፊት ለፊት ያን ቪዲዮ እንዲያጫውት ነግሮት ነበር። ዞራም በትዕዛዙ መሰረት ቪዲዮን ይከፍተዋል። ቪዲዮ መጫወት ሲጀምር ሁሉም ሰዎች በድንጋጤ ማየት ጀመሩ። ሰርጌይ እስካሁን አርግዞ እንዳልነበርና ሁሉም ነገር ውሸት እንደሆነ ተናገረ። ይህ ቪዲዮ በደቂቃ ውስጥ በከተማው ሁሉ ተሰራጨ። የፍርድ ቤቱ ዳኛ በመጨረሻ ላይ ብዙ ገንዘቦችን በውሸት መልኩ በማጭበርበሩ ምክንያት 500,000 የሩሲያ ሩብል እንዲቀጣ ሰርጌይ ላይ ትዕዛዝ አስተላለፉ። ሰርጌይ ከሚስቱ ጋር ከ5 ዓመት በፊት ወደ ተዋወቁበት ቦታ ሲሄድ ሚስቱን እዛ ቦታ ላይ ያገኛታል። ይሄ ነገር ውሸት መሆኑን በመናገሩ ምክንያት ሰዎች ስለሱ ችላ ማለት እንደጀመሩ ነግሯት ከአሁን በኋላ የሰዎችን ትኩረት ከሷ እንደማያስበልጥ ይነግራትና ይቅርታ ይጠይቃታል። በደስታም ይታረቁና ሲሳሳሙ በድንገት በጣም ኃይለኛ ምጥ ይሰማዋል። ወደ ሆስፒታልም በመሄድ ልምድ ያላቸው ዶክተር እሱን ለማዋለድ ሙከራ ይጀምራሉ። ኦፕሬሽኑ በተሳካ መልኩ ወንድ ልጅን ከሆድ ውስጥ ያወጣሉ። ቤተሰቦቹም ሁሉ በወሊዱ ሰዓት አብረውት ይሆኑና ይቅርታ ያደርጉለታል። ልጁ ከተወለደ ከ3 ዓመታት በኋላ በቤተሰቦቻቸው ትልቅ ድግስን አዘጋጅተው ዲያና ሰርጌ ነፍሰ ጡር እያለ የነበሩትን ፎቶዎች እያየች ለቤተሰቦቹ ታሳያለች። ወንዱ ልጃቸውም በደንብ አድጎ ከዞራ ሴት ልጆች ጋር ይጫወታል። በፊልሙ መጨረሻ ላይም እነዚህ ባልና ሚስቶች ሁለቱም አርግዘው ዲያና ፈጣሪ በአሁኑ ሁለት ልጆችን ስለሰጣት እያመሰገነች እያየን ፊልሙ ይጠናቀቃል።
ለዛሬው ያቀረብንላችሁ የፊልም review ይህንን ይመስላል። ስለተከታተላችሁን ከልብ እናመሰግናለን። በቀጣይ ምርጥ የሆነ ፊልም መርጠን review እናቀርብላችኋለን። Share፣ like፣ comment ማድረጎትን አይርሱ። እናመሰግናለን።